አጅሬ።
ጓደኛዬ እንዴት ነህ? በእናትህ።
እንዴት ነህ?
አልተነሳሁም።
በስጌ በስጌ በስጌ።
ቆይ ግን አንተ የት ጠፍተህ ነው እንደዚህ?
የት እጠፋለሁ? ከሀገሬ የት እጠፋለሁ? ይልቅ በእናትህ በጣም እርቦኛል። ተነሳና የሆነ ነገር ቁርስ ነገር ነው።
አይ እኔ እንኳ ውጭ ውጩ ለምን ካልኩኝ ቆየሁኝ።
ምን ተገኘና ላገባ የተዘጋጀሁት እኔ ወይስ እኔ ሳላቅ በድብቅ አጨ?
ሰራተኛ ቀጠርኩ። ማለቴ ተመላላሽ። ምግቧ እንዴት እንደሚጣፍጥ አትጠይቀኝ። ልጅቷ ደግሞ ትንሽ ኑሮ አጎሳቅሏት ነው መሰለኝ እንጂ እንዴት እንደምታምር።
ቆይ ስንቱን ሴት እንደዚህ ብለህ ትችለዋለህ? ኧረ ተው ጓደኛዬ፣ ተው ተው፣ ሰብሰብ በል ቢያንስ።
ወይ አንተስ ገና እንደተዝረከረክ አይደል እንዴ?
እኔስ ላጤነትን ከ2 ወር በኋላ ታሪክ አደርገዋለሁ።
እሱን እድሜ ለእኔ በል እባክህ። እህቴስ ብትሆን እዚህ ልታበስለኝ ባትመጣ የት ታገኛት ነበር?
ልታበስልልህ ይበል።
እሱን ስታገባት ብትል አይሻልም?
ማለት እንዴ አንተ እሳት ላይ ነው እንዴ ጣድከኝ?
በል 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 እንጂ ትንሿ እህቴንማ እንደዚህ አትላት። ይልቅ እንዴት እየሄደላችሁ?
ምኑ?
ሰርጉ ነዋ። 2 ወር እኮ ነገ ነች።
ያው እኔ ወከባ ምናምን ነገር እንደማልወድ ታውቃለህ። የሆነች አነስ ያለች ነገር እንዲኖረኝ ነው ፈልገው። እናም ደግሞ
ምን ሆነህ ነው pause ያደረግከው? ኦ ናርዶስ፣ ቁርስ ደረሰ እንዴ?
አዎ ደርሷል።
መልካም። እንዴ ምን ሆነ ነው?
እሷ ናት ሰራተኛ።
ትተዋወቃላችሁ እንዴ?
ኧረ የት ላውቃት እችላለሁ? እኔ አላውቃትም።
እና ምንድነው ሁለታችሁም ገና እንደተያያችሁ እንደዚህ የተደነባበራችሁት?
ደህና ነኝ፣ ደህና ነኝ፣ ሰላም ነኝ። ይቅርታ አሁን ነው ትዝ ያለኝ። የሆነ የያዝኩት ቀጠሮ ነበረ። መልካም ቁርስ ይሆንልህ።
እንዴ እናና ቁርስ ብላና ትሄዳለህ።
ቻው።
ሰውየው ሊሞት ነው እንዴ?
ምን አይነት አጋጣሚ ነው። ለነገሩ ምን ሊሆን ይችላል? ምን አይነት የተረገመ አጋጣሚ ነው? እንዴት አባቷን ያማረባት በእግዚአብሔር። ናርዶስ፣
ይቅርታ አላወቅኩም። አንተም አልበል።
ቆይ እዚህ ምን ትሰሪያለሽ?
ያገባሃል? አሁን እጄን ልቀቀኝ፣ ልሂድበት። ልቀቀኝ።
ወይኔ ዛና፣ ምነው ይህንን ከማይ መሬት ተሰንጥቃ ብትውጠኝ። ለምንድን ነው እዚህ የቀጠርከኝ?
እንዴት ነው አያምርም? መቼም ከዚህ በፊት እዚህ መጣ አታውቅም አይደል?
ያምራል፣ ግን አልገባኝም። ካልጠፋ ቦታ እዚህ የቀጠርከኝ ለምንድን ነው?
እንዴ ፈታ ልንል ነዋ። የአንተ ልጅ ምን ሆነሃል? ከትናንት ጀምሮ ፊት ልክ አይደለም። ለነገሩ ደጋሽ ቀልብ የለውም አይደል የሚባለው የሙሽራ ነገር። ምን አልከኝ?
ለመዝናናትም ቢሆን እኮ እዛው ሰፈር አይደርስም ነበር። እዚህ መምጣቱ ለምን አስፈለገ?
ምን ደስ አላለም እንዴ ቤቱ? አሁን ለምን እዚህ ይዤ እንደመጣው የገባ ይመስለኛል። ጠዋት ጠዋት እኔ ጋር ምግብ ትሰራና ከሰዓት እዚህ ታስተናግዳለች። እመነኝ፣ ይቺ ሴት የእውነት የተለየች ነች።
አቤት፣ ምን ልታዘዝ?
ምን ምን አላችሁ?
ሁሉም አለ።
ያው ጠዋት እኮ ያንቺን ምግብ በላውና ይኸው ምሳ እዚህ እያክለፈለፈ ይዞኝ መጣ።
እስከ ምሳ እኮ ነው ሰርቼ ሊወጣት።
አዎ፣ ግን ከጓደኛዬ ጋር ጣፈጠንና ጥርግ አድርገን ነው የበላነው አይደል እንዴ? ይዙ?
አዎ አዎ። እዚህ ነው የምትሰሪው?
ለማንኛውም እኔ አይደለሁም እዚህ ምግብ የምሰራው። እሺ ምን ልታዘዝ?
ምሳ። ያው መቼም ምርጫዬን ስለምታውቂው አልነግርሽም።
የጓደኛህን ግን አላውቀውም።
ኧረ አንድ ነው ምርጫችን። ለዛ አይደል የጓደኛዬ ነው። ኧረ አንተ ሰውዬ ዓይንህን ንቀል። እህቴ ጉድሽን አላየሽ።
አረ እንደዛ አይደለም። ይቅርታ ግን የሆነ ቦታ ማቃት ስለመሰለኝ ነው።
አታስዋሸኝ። ካየኋት ጀምሮ ነው ልቤ ውስጥ የገባችው።
ምን?
ምን ነው ይሄ chick አታልፍ ምናምን የምትለውን ሀሳብ ለዛሬ ተውና እመነኝ፣ እንደዚህ አይነት ስሜት ለሴት በጭራሽ ተሰምቶኝ አያውቅም ስልህ።
እንዴ አንተ ሰውዬ ምን ሆነሃል? ካልጠፋ ሴት
ማለት እሷ ሴት አይደለችም እንዴ?
ማለቴ ያው ደረጃ ምናምን የሚባል ነገር አለ። በዛ ላይ እኮ ሰራተኛ ነች። እንዴ ደግሞ ሆቴል ውስጥ እንደምትሰራ መርሳት የለብህም። ይህንን አጭር ቀሚስ ለብሳ ምን እንደምትሰራ በምን ታውቃለህ?
ቆይ ግን አንተ ደህና ነህ እንዴ? ፊትህ እኮ ምንም ልክ አይደለም። ቆይ ቆይ በትክክል ይቺ ልጅ የት ነው የምታውቃት?
የት አውቃታለሁ? የት?
ብሩክ ከሆነ ጠዋት ወጥቷል።
አንቺን ፈልጌ ነው የመጣሁት።
እኔ ለምን እንደምፈልገኝ?
ቆይ ምንድን ነው እንዴ? እያስመሰልሽ ነው ወይስ?
ቆይ አንተ ራስህ ምን አድርግ የምትለኝ?
የድሮ ሚስቴ ጓደኛዬ ቤት እ?
ከ2 ወር በኋላ የምታገባት እህቱን ረስተሃል።
ምን ነው ስታይ እንደነገጥክ?
ኧረ አልደነገጥኩም። እንዴ ደንግጫለሁ እንዴ?
ስምሽን ማን ነበር ያልሽ? Anyways ስራሽን ከጨረስሽ መውጣት ትችያለሽ።
ቡና ላምጣልሽ?
አልፈልግም። ወደ ኩሽና ሂጂ። እኔን ስራ ላይ ነኝ አልችልም ብለኸኝ እዚህ የመጣህበትን ምክንያት ልታስረዳኝ ትችላለህ?
ምን ሆነሻል ቤቲ? እኔ ከብሩኬ ጋር በጋራ የምንሰራው ነገር ስላለ ነው ብሩኬን ፈልጌ የመጣሁት።
በጋራ የምትሰሩት ጉዳይ ጥሩ፣ እስቲ እናያለን። በጋራ የምትሰሩትን ጉዳይ እናያለን።
በፈጠረሽ ቤቲ፣ አሁን መደወሉ ምን አስፈለገ?
Hello ብሩኬ፣ እኔ የምልህ ከይዙ ጋር የምትሰሩት የጋራ ጉዳይ አላችሁ እንዴ? ማለት አንተ ቢሮ ምን ትሰራለህ? እሺ በቃ በቃ፣ እሺ ቻው፣ እሺ እሺ። ይኸውልህ አንድ ላይ የምንሰራው ስራ አለ ባይለኝ ኖሮ ዛሬ የመጨረሻችን ነበረ።
ምን ማለት ነው የመጨረሻችን ማለት?
ታውቀዋል፣ ግን ለእኔ እኮ ምንም ጊዜ እየሰጠኸኝ አይደለም። ይሄ በዚህ አይነት ስንጋባ እንዴት ሊኮን ነው?
እሺ አሁን ወዴት እንሂድ?
ጭራሽ የምንሄድበትን ቦታ ነው እኔ የምመርጠው።
አንቺ ነው እኮ እፈልግሃለሁ ብለሽ የቀጠርሽ።
ስለተፈለክ ነው ኮርተህ ስልክን የማታነሳው።
ወይኔ ጉዴ! ስላላየሁት ነዋ።
ስታየው አትደውልም?
እስካሁን አላየሁትማ።
ለምንድን ነው የማታየው? ሌላ ሰው ባይደውልልህ እንኳን እሷ ትደውላለች ብለህ ማየት ያቅታል? እዚህ ጋር ነኝ።
ምኑ ጋር ነሽ? ምኑ ጋር ነበርሽ? ናርዲ።
ሰውዬ ምን እያደረክ ነው?
እባክሽ አንዴ ገብተን እናውራ።
ለምን አትሰማኝም? ከአንተ ጋር ምንም የቀረ የማወራው ነገር የለኝም።
እንደዚህማ በፍጹም አይሆንም።
አቤት።
ምናልባት በዚህ ሁኔታ ባላይሽ በጣም ደስ ይለኝ ነበር።
እድሜ ለክህደት ከዚህ በላይ ሆኛለሁ።
አንተ ጥለህብኝ የሄድከውን በሽተኛ ልጅ ለማሳደግ ከዚህም በላይ ሆኛለሁ።
ግን ልጄ ደህና ነው?
እኔ እናቱ እያለሁለት ልጄ ምን ይሆናል? ይልቅ የምታገባት ሴት ኃይለኛ ሳትሆን አትቀርም። ስራ ረፍዶብኛል። ልሂድ።
ማታም ጭምር ነው እንዴ መስተንግዶ የምትሰሪው?
ምን አገባ?
አረ ይዛና፣ ምን እየሆንክ ነው? ምን እየሆንክ ነው? አረ ተረጋጋ፣ አረ ተረጋጋ። ምን እየሆንክ ነው? ቆይ ምን እየሆንኩ ነው?
ታሪኳን ስትነግረኝ በጣም ነው ያሳዘነች። ከ4 ዓመት በፊት ባሏ ከበሽተኛ ልጇ ጋር ባዶ ቤት ጥሏት እንደሄደና ልጇን አክስቷ ላይ አስቀምጣ ለማሳደግ ምን ያህል መስዋዕትነት እንደከፈለች ስትነግረኝ ጥንካሬው አስገረመኝ።
ቆይ እንድንዝናና ነው ወይስ የሰራተኛን ታሪክ ልትነግረኝ ነው እዚህ ድረስ የጠራኝ?
ወዳጄ ሳልቀድምህ አልቀርም።
ማለት ምኑን ነው የምትቀድመኝ?
ላገባት ወስኛለሁ።
ምን እየቀለድክ ነው?
ብቻ እሷ እሺ ትበለኝ እንጂ ከነ ልጇም ቢሆን ነው ማገባት።
ትንሽ ግን ያበድክ አይመስልህም?
አረ በጣም እብድ ብዬላታለሁ።
ይልቅ ቀልዱን ተውና ልጅቷን ከዚህ አስወጣት።
አንተ ልጅ ምን ሆነሃል? ቆይ ልጅቷ ምን አደረገች?
ማታ ማታ ቡና ቤት ሳትሰራ አትቀርም።
እሱን አምሽታ መስተንግዶ እንደምትሰራ እሷም ቀድማ ነግራኛለች።
እሱ ሽፋናቸው ነው።
3000 ብር የቤት ኪራይ ተከራይታ እንደምትኖርም ነግራኛለች።
እና
በእርግጥ ሀሳቡን ያመጣችው እሷው ራሷ ነች።
የምን ሀሳብ?
እዚህ ቤት የመግባቱን ሀሳብ።
ምንድን ነው የምትቃዠው?
ተመላላሽ እየሰራው 3000 ብር የቤት ኪራይ ከፍዬ ከምኖር እዚሁ አንተ ጋር እያደርኩ ብሩን ለልጄ ላጠራቅም አለች። እኔም አምሽተሽ ለምትሰሪበት ተጨማሪ ክፍያ ከፍልሻለሁ ብያ ትረፍ አልል መሰለህ።
እና እዚህ ልትኖር ነው?
አይገርምም? ቀስ ብዬ ደግሞ ሚስቴ ያደርጋታል። ልጅቷን ግን አይታታል። ምራቋን ዋጥ ያደረገች አስተዋይ እኮ ነች። ያ ባሏ ግን ምን አይነት ከርፈፍና ያልታደለ ይሆን? በእናትህ አንዳንዴ ያለመታደል እኮ ነው። እኔማ ፈጣሪ ምኞቴን ያሳካልኝ ብቻ።
እሱ ከፈለገ ለምን አያገባትም? አንተ የዚህን ያህል ምን አስጨነቀ?
እንዲያገባት እየፈቀድሽለት ነው ማለት ነው? ልጅ አላት እኮ፣ ለዛውም በሽተኛ። በዛ ላይ ደግሞ ማታ ማታ ቡና ቤት ትሰራለች።
እንዴ ቆይ አንተ ቡና ቤት እንደምትሰራ በምን አወክ?
በምን አውቃለሁ? እራሷ ነግራኝ ነዋ።
እኮ አንተም ስርስሯ ትላለህ ማለት ነው።
አየሽ አይደል? ልጅቷ ገና ታባላናለች።
ምን
ማለቴ? ይሄው በእሷ ምክንያት አይደል እንደዚህ እየተጨቃጨቅን ያለ ነው።
ልታገባኝ 2 ወር ቀርቶ አንተ ግን የሚያሳስብህ ስለ ወንድሜ ሰራተኛ ጉዳይ ነው አይደል?
ቆይ አሁን ይሄንን ከኔና ከአንቺ ጋብቻ ጋር ምን አገናኘው?
ስለኛ ትተን ስለሷ ካወራን እንዴት ነው የማያገናኘው? ለማንኛውም እነማዬ ሰርግ ይደገስ ምናምን እያሉ ነው።
እ? የምን ሰርግ?
ምን ማለት ነው የምን ሰርግ? አሁንስ አንተ ስታሳብደኝ ነው እንዴ? እንዴ አሁንስ አልበዛም? አልበዛም ወይ? ውሽ
አቤት ዛሬ ይቺ ቤት እንዴት እንዳለፈላት።
እስካሁን ቡና ተፈልቶባት አያውቅም እያልከኝ ነው?
በፍጹም። ለካ ቤት ያለ ሴት አይደምቅም።
ግን እስካሁን እንዴት አላገባህም?
በትክክል መጣ ስክት የምትለዋን ግራ ጎኔን እየጠበቅኩ።
እስካሁን አላገኘውም እያልክ ነው?
አሁን ግን ያገኘኋት ይመስለኛል። መቼም ከዚህ በኋላ ቃል እንደገባሽልኝ መስተንግዶ አትሰሪም አይደል?
ለልጄ የሚሆን ተጨማሪ ገቢ ስላላገኘው እንጂ ስራውን ወድጄ ይመስልሃል?
እሱን እኮ እዛው አክስትሽ ጋር በወር በወር ገንዘብ ልልክልህ ተስማማል።
የእውነት በጣም ጥሩ ሰው ነህ።
እንዴት ነው አሳዝናለሁ?
እንዴ ለምንድን ነው የምታሳዝነኝ?
በቃ ተበላሁ። ከእኔ ፍቅር አልያዘሽም ማለት ነው። እውነትም ሳሳዝን።
እንዴ ደግሞ ይሄ ምንድን ነው?
ያው ብዙ ሴቶች ሴት ልጅ ወንድ ልጅን ሲያሳዝን ካሉ ከዛ ሰው ጋር ፍቅር ይዟቸዋል ማለት ነው ምናምን ሲባል ሰምቼ ነው። ሳሳዝን። እስኪ ግን በደንብ ይኝ፣ እንደው አላሳዝንሽም?
እችንማ የሆነ አማርኛ ፊልም ላይ ነው ያገኘሃት።
ፊልም ትወጃለሽ እንዴ? ለምን ፊልም አልጋብዝሽም?
እና ሰራተኛህን ሲኒማ ልትጋብዛት ነው ማለት ነው?
ይሄ ቃል ደስ አይለኝም ብዬ እኮ ደጋግሜ ነገርኩሽ።
ስራ አለኝ። ገና ሊጥ አቦካለሁ፣ ወጥ ሰራለሁ።
ምን ችግር አለው? ከወጣን በኋላ እራት ጋብዝሻለሁ።
አንተ የምርህን ነው እንዴ?
አዋ፣ በተለይ እራት መጋበዙ።
እባክህ ልቅርብህ ብሩክ።
ስለዚህ እርስ በርስ ተግባብተናል ማለት ነው።
ለአንተ አልሆነህም።
ለምን? ልጅሽንም ከሆነ እኮ ተነጋገርን አይደል? እንደውም ልጅ በጣም ነው የምወደው።
ልጄ እኮ የአእምሮ ችግር አለበት።
እንዴ እና እሱ ምን ለውጥ ያመጣል?
ቡናውን በስኳር ላድርግልህ?
መልስሽ እሽታ ከሆነ በስኳር አድርጊው፣ አይ ከሆነ ደግሞ እረዳሻለሁ። በጨው አድርጊው። Suspense ለማድረግ እኔ ፊቴን እዞራለሁ።
ይሁን እብድ ነገር ነህ እንዴ?
የህይወቴን ዕጣ ፋንታ የሚወስነውን ቡና እነሆ ልቀምሰው ነው። ፈጣሪ እባክህ ይሄን ቡና ጣፍጠህ ህይወቴን ቀይርልኝ።
እንዴ በጨው አደረኩት እንዴ?
አገኘሁሽ። አንደኛ ሚዜ ግባ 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 ግባ።
ምን?
ዛሬ የወደፊት ሚስቴን፣ አንተን፣ እጮኛህን፣ እህቴን እኔ ነኝ እራት የምጋብዛችሁ። ደስ ብሎኛል።
የምን እራት?
እንደውም ሰርጉን አንድ ቀን እናድርገው እንዴ?
ምን? ቆይ ይሄ ነገር በቀል ነው እንዴ?
ስለምን በቀል ነው የምታወራው?
እና በዚህ ጉዳይ እኔ ብቻ ነኝ የምደነግጠው?
እኔ ምን አጥፍቼ ልደንግጥ? ተበድዬም ደንግጬ የምችለዋለሁ።
እሺ ተጋባችሁና ልጅ እዚህ መጣ እንበል። ከዚያስ?
ከዚያ ምን?
እሺ ለልጁ ያክስቱ ባል ልባል ነው ወይስ አባቱ?
ሲጀመር አንተ አባት ለመሆን ብቁ ነህ እንዴ? ጉድህን ደብቄ ስለኖርኩልህ ልታመሰግነኝ ሲገባ ጭራሽ አታፍርም ልትቆጣኝ ስትሞክር?
ሆን ብለሽ አስበሽበት ነው አይደል እኔን ለመጉዳት እዚህ ድረስ የመጣሽው?
አንተን ረስቼ የራሴን ህይወት መኖር እንደጀመርኩ ብታቅ ማን በነገረ?
እሺ ከዚህ እንድትሄጂ ምን ያህል ገንዘብ ልስጥሽ?
ያኔ ለልጄ ወተት መግዣ ተደፍቼ እግርህ ላይ ስለምን ገፍተኸኝ ሄደህ ነበር። ዛሬ ምን ተገኘ?
እሺ ለልጅም ቢሆን ተቆራጭ እቆርጣለሁ።
አታስብ፣ ልጄ አሁን አዲስ አባት አግኝቷል።
ስሚ፣ ጓደኛዬንማ መጠቀሚያ ስታደርጊው ዝም ብዬ አላይሽም።
ሲጀመር ብሩኬን አፍቅሬው ነው የማገባው። ዳሩ እሱ ያልተፈቀረ ማን ይፈቀራል? አንተ አባቱ የጣልከውን ልጅ እኮ ነው እሱ ምንም በማያገባው ለማንሳት የተስማማው።
እሺ ለሱ ይቅርታ ጠየቅኩሽ።
እኔ እኮ ይቅር ካልኩ ቆየው። ያለፈውን ረስቼ አዲስ ህይወት ለመጀመር ካሰብኩኝ ቆየው።
ግን እንደዛ አይሆንም ናርዶስ።
ጥያቄው ጠፋ፣ ይቅር በሉኝ። ምን ላይ ነበር? አዎ እራት ግብዣ ለቤት ይደውልላት።
ይቅርታ፣ እኔ እራት ይቅርብኝ።
ምን ሆኖ ነው?
አባውራ በሌለበት ሰው መመላለስ አይከብድም?
ሲጀመር አንቺ ሰራተኛ አይደለሽ እንዴ? ምን አገባሽ?
ለጌታዬ ከዚህም በላይ ባገለግለው አይቆጨኝም።
ይናደዳል ብለሽ ከሆነ ተሳስተሻልሽ።
ታዲያ የምን ጭስ ነው የሚሸተኝ?
ይልቅ ዋጋሽን ተናገሪና ከዚህ ጥፊ።
አሁንስ በቃ። ቆይ አንተ ምን አይነት ሰው ነው የምመስልህ? ያ ሁሉ በደል ማሳረፍ ሳያንስ እንደገና በገንዘብ ልደልለኝ ትሞክራለህ? አታፍርም?
ምንድን ነው የምሰማው?
እንዴ ቤቲ፣ እዚህ ነበርሽ እንዴ?
ባልኖር ኖሮ ከፍለህ ልተኛት ነበር።
ምን እያልሽ ነው? አነጋገርሽን አስተካኪ እንጂ።
አንተ ግን ምን አይነት ወራዳ ሰው ነህ? በእናትህ
ተረጋጊ ቤቲ።
ምንድን ነው የምረጋጋው? ከጆሮዬ በላይ አንተ ልታሳምነኝ ነው? ትሰማኛለህ? ከአሁን በኋላ እንኳን ላገባህ ይቅርና አይንህን ማየት አልፈልግም። እሺ? አንቺኛዋ ደግሞ ምን ቆመሽ አፍጠሽ ታይኛለሽ? አሁኑን ኮተትሽን ሰብስቢና ከወንድሜ ቤት ውጪ። ውጪ እኮ ነው የምልሽ።
አልወጣም።
ምን?
አልሰማሽኝም? አልወጣም። ምክንያቱም አሁን ሰራተኛ አይደለሁም።
ወይኔ አሁንስ ሊያሳብድኝ ነው።
ቆይ አንቺ ደግሞ ውስጥ እንዳለች እያወቅሽ አውቀሽ ነው አይደል ዝም ያልሽ?
ገና ምን ተነፈስን? ምን አወራን? ባሌ እንደነበርክ ስለ በሽተኛው ልጅህ ሰማች?
እሰራልሻለሁ። እሺ።
ስንቴ ትሰራልኛለህ?
እኔ ኢዛን አይደለሁም። እሰራልሻለሁ። ህይወቴን እንዳመሰቃቀልሽው ያንቺንም ህይወት አመሰቃቅለዋለሁ። እንዳፈርሽው ጠብቂ።
ጅራፍ ራሱን ገርፎ ራሱ ይጮሃል አሉ። እንዳንተ አይነቱ ነው።
እርግጠኛ ነሽ ግን እንደዚህ ሲሉ ሰምተሻቸዋል?
10 ጊዜ እርግጠኛ ነሽ እርግጠኛ ነሽ አትበለኝ። ምን ይሁን ብዬ ነው ፈጥሬ የማወራው?
ይሰራል።
ወንድሜ ከሰርጉ እኮ ቀረ ማለት ነው።
እሺ በቃ አንቺ ተረጋጊ። ገድሏል። በቃ ተረጋጊ። እሺ አንቺ
10 ጊዜ ስለሷ ሲያወራ መጠርጠር ነበረብኝ። የማይረባ ወይኔ እማዬ ምንድን ነው የምላት? እሺ
በቃ እሺ ተረጋጊ፣ ተረጋጊ። እሺ በቃ።
እህትህን አግኝታት ነበር ማለት ነው?
ስለዚህ እውነት ነው ማለት ነው።
አሁን ሁሉ ነገር አብቅቷል። ሁሉ ነገር አብቅቷል። ማውራቱ ምንም አይጠቅምም። ነገር ሁሉ ከተደበላለቀ በኋላ ምን ይጠቅማል?
እንዴት እንደዚህ ታደርጋለህ? ቆይ እኔ ሲሆን ከ2 ወር በኋላ የምታገባት እህቴ አታሳዝንህም?
ብሩኬ፣ እቺ ልጅ ትቅርብህ።
ቆይ ከዚህ ልጅ ጋር ያለ ችግር ምንድን ነው?
ሚስቴ ነበረች።
ምን?
አዎ።
ምን? ምንድን ነው የምታወሪው? አንቺ ቆይ ልትነግሪኝ ነው ከዛ ድረስ አከልፍሽ የጠራሽኝ?
እውነቴን ነው። የምታገቢው ሰው ባሌና የልጅ አባት ነበር።
ይህንን በፍጹም ማመን አልችልም።
በእርግጥ ወንድምሽ ቤት የገባሁት በአጋጣሚ ነበር። እኔ በግምና አውቃለሁ ወንድምሽ የልጅ አባት ጓደኛ መሆኑ።
አንቺ ቆይ ይሄን እያወቅሽ ነው እስካሁን ዝም ያልሽ?
ነገሮች በራሳቸው ይሂድ ብዬ ነው እንጂ ይሄንን አውሬ ስታገቢ እንዴት ዝም ብዬ ያለው?
ወይኔ።
አንተ አሁን ከአውሬ በምን ትሻላለህ? እንዴት የወለድከው ልጅ ጥለህ ትሄዳለህ?
ምንም ብትለኝ አንተ ትክክል ነህ።
እሷ ቆይ ያንተን ልጅ ለማሳደግ ምን ያህል እንደለፋች ታውቃለህ? የሰው ቤት ተቀጥራ እስከ መስራት ድረስ እኮ ነው የደረሰችው። እውነቴን ነው፣ ብትሞት ይሻልሃል።
እህቴን ግን የእውነት ነበር የምወዳት።
አፍህን ዝጋ እባክህ። ሌላው አልበቃ ብሎ ደግሞ የእህቴን ህይወት ልታበላሽ አማረ። ደግሞ አንተን ጓደኛዬ ብዬ መጥራቴ በጣም ነው የምታሳዝነው።
ብሩክ፣ ብሩኬ።
በእርግጥ አሁን ረፍዷል አውቃለሁ። ወንድምሽን በጣም ነው የምወደው። እሱ ከሌሎች ሰዎች ይለያል።
እሺ ቆይ አሁን ለእነማዬ ምንድን ነው የምላቸው? ወይኔ።
አንቺ ስለ ቤተሰቦችሽ ነው እንዴ የምታስቢው? ሊበላሽ የነበረው እኮ የራስሽ ህይወት እኮ ነው።
በጣም እኮ እኮ ነው የምወደው።
ድሮስ በምንወዳቸው ሰዎች አይደል የምንከዳውና የምንጠቃው። ይቅርታ ብሩኬ፣ ሆነ ብዬ ያደረኩት ምንም ነገር የለም።
ችግር የለውም። ቢያንስ እህቴን ከዛ አውሬ ታድገሽልኛል።
ስላደረክልኝ ነገር በሙሉ አመሰግናለሁ። ልሂድ።
አንቺ ግን ምን አደረግሽ? ማለቴ አንቺ ጥፋት ምንድን ነው? በእርግጥ አጥፍተሻል። መጀመሪያውኑም ልትነግሪኝ ይገባ ነበር።
ለእህትህ ሁሉንም ነገር ነግሬያታለሁ። እሷ ትነግርሃለች።
ለምን አንቺ አትነግሪኝም? ነው እስከ መጨረሻው ድረስ ልትደብቂኝ አስበሽ ነበር?
አልነበረም። ልልህ የምችለው ይህን ብቻ ነው። አሁን ልሂድ፣ ልቀቀኝ።
አትሂጂ።
ብሩኬ።
እኔ አሁንም ቃሌ እንዳለ ነው። ከዚህ በኋላ ግን ምንም አይነት ነገር በመካከላችን እንዲኖር አልፈልግም።